ብለሽ ካልሽ of course ያለው ነገር ትክክል አይደለም። እንደ አላለሽም ካልሽ ደግሞ ዩቱብ ላይ ነው የተጫነው። ቲክቶክ አይጠፋም። ቲክቶክ ላይ አይደለም። ይቺ የቱርክ
ስለ ሰው በማውራት ቢሆን እኮ ያልገባችበት ቤት አለ እንዴ? እሷ ቤታ እንዴ የእሷ record እኮ ፍርድ ቤት የሚያሳቅል እኮ ነው። ስንት ሰው አንዴ እንዳለ record እኮ በወጣልሽ የምትናገረው ነው።
ልጇን እንደዚህ እያደረገች እያለ ነው ሲናገር የነበረው። ከእንደዚህ አይነት ወንድ ጋር፣ ለሴት ልጅ በዚህ ደረጃ respect ኡ የወረደ ወንድ ጋር እኔ ቁጭ ብዬ አልነጋገርም። መነጋገር ካለብን በምንነጋገረው
አሁን እንደዚህ ስትነግሪኝ አንቺን አሁን እሱ ይሄን እኔ
እናንተ moderator ኦች ቡና ማለት ነው block mute አታርጉ፣ block አድርጓቸው የሚሳደቡትን በአጠቃላይ። ለምን ሙሉ 1000 ሰው አይሆንም?
ይኸውልሽ እኔ ደግሞ እኔ አላወቅኩም። አሁን ማርያምን አላውቅም፣ የሸርማለቱን አላውቅም። እሱ ግን ምን አለ like እሷ like እዛ እኔ ስም ሳልጠቅስ ስም ሳልጠራ ነው የተናገርኩትኝ እና ለምን ታቀሳስረኛለች በህግ ይጠየቃል ምናምን ብላ ግን አሁን ከመጣች አለ እሷም ሳትጮ እኔም ሳልጮ
ያወራውን ልጅ እኮ አሁን የሞተው ልጅ ኢንስታግራም ላይ ያለው ልጅ አይደለ? በኋላ ላይ እኮ ፋይሉን እኮ ሰማ ነው እኮ ሙሉም ባምቢ የምትባለው ልጅ ነገሩ ላይ by the way ማለት ነው። አንድ ነገር ልንገራችሁ፣ ሰውን ስትናገሩ እንደዚህ የሆኑ ነገሮችን በድፍረት ኢትዮጵያ ሀገር ላይ ህግ አለ። ህግ የለም ለምትሉ ሰዎች ህግ አለ። ህግ እንዴት እንዳለ አሳያችኋለሁ። እኔን መክሰስ ይችላሉ። በከተናገርኳቸው፣ ከዘለፍኳቸው፣ ስማቸውን ከጠራው እኔን መክሰስ ይችላሉ። ያለሁት እዚህ ነው፣ ኢትዮጵያን ያለሁት። ማን እሱም ደግሞ ያወራው ከአንቺ ጋር ሲያወራ የነበረው ስም አልጠራም፣ ክስ ላይ እንዳለ ፍርድ ቤት እንዳለ አልተናገረም። ያወራው ተደፋ እየኖሩ ነው ልጆቹ TikToker ናቸው ብሎ ነው ያወራው። ያንን ቪዲዮ ነው የሰማሁት። ሰው ትላንትና እቺ የሰደበኝን ወንድ በዚህ ደረጃ እንደዚህ አይነት information ካገኘሁበት አልፋታውም። ይሄም እንደዚህ ብሏል ብዬ ጠይቋለሁ። ምክንያቱም እኔ ስሸረ እንደማትጠየቂበት ታውቂያለሽ። አሜሪካ ቁጭ ብዬ አንቺን personality ሽን አላወርደውም። ምክንያቱም እንደምከሽኝ አውቀዋለሁ። ማሜ ያቺ ከእንትና ጋር ከዮኒ ጋር ስትጣላ እኮ record አድርጎ አይደል እንዴ record ያስጠይቃል ያለችው። ያለሽበት ሀገር ላይ ህግ አለ። እኔን ወጥቶ ሲሰድበኝ ይሄ ልጅ ያለ ስሜ ስም ሲሰጠኝ እዛ የሰማውን እንጂ እኔነቴን አውቆ አይደለም። ልጄን የት ምን ሳረጋት እንደነበረ ይናገራል። ባለው በአንደበቱ ነው ያለው። ይሄ ሁሉ respect ስለሌለው ነው በመጀመሪያ ደረጃ። በቃ አሁንም ልንገራችሁ፣ የእሱ አድናቂዎች የእሱ ወዳጆች ልክ ልትሆኑ ትችላላችሁ። ግን እኔ በኔ በራሴ ሴት ልጅ ነው። በዚህ ደረጃ ወጥቶ እኔ መናገር አይችልም። ሸርሙጥ የሚያውቀው ነገር ካለ እኔን ግን አያውቀኝም። በዘር ሰው አባላሽ ብሎ አለኝ። እኔ የቱ ጋር ነው በዘር ሰው ሳባላ ያየኝ? አልታወቅም በዘር ሰው በማባላሽ
Sorry ይሄን ያህል offend እንደዚህ እንድትሆኝ ሳይሆን ላምጫ እና አውሩ ስለው አምጫት እናውራ ግን አትጩ፣ እኔም አልጮህም ተግባብተን እናውራ ስላለኝ like ሳንጯጯ እናውራ ስላለኝ ለዛ ነው እሺ ብዬ ፈቃደኛ ነው። እሱም አንቺ
Moderator ኦቹ የላችሁም
እንዲስማሙ ምናምን ብዬ ነው like እንዲነጋገሩ ብዬ ነው።
እኮ አንቺማ እንድንስማማ።
እሱ ምን አለ መሰለሽ ከየመለሰልኝ መልስ like ላስገባት ላምጣት ስለው አምጫት ግን ሳንጯጯ በትክክል እየተደማመጠ እናውራ ስላለ like ብዙም እንትን ያላችሁ ስላልመሰለኝ ነው። አንቺም በዚህ ይሄን ያህል ልክ ታስቢያለሽ ብዬ እንትን ስላላልኩ ነው።
አዎ ማሬ ሚኪ ትክክል። አንዳንዴ የሆነ ነገር ልንገራችሁ፣ ሰው የራሱ የሆኑ ራሱን የሚመስል ጭንቅላት ያለው ሰው ነገርኳችሁ እኮ እኔ personally ማንነቱን ሳላቀው ወይም ደግሞ በሚያወራው ነገር ሳይገባኝ ሀቅ ለመናገር ማለት ነው ደግፌዋለሁ እኮ ማለት ትክክል እኮ ነው የሚናገረው ነገር፣ ይሄ ልጅ ትክክል ነው። እንኳን እኔ እኮ ዘመዴም እኮ እንደው ገርሞኝ ንግግሩ አንዳንድ የሚናገራቸው ነገሮች የምታደንቂለት ነገር አለ ሲያወራ፣ ሲጣላም ደግሞ አይቻለሁ። ከሁሉም ቲክቶከሮች ጋር ተጣልቷል። ሲጣላ አይቼዋለሁ። የሚነካቸውን ሴቶች እነማን ስለማቅ እኔ ጋር ብዙ ፋይሎች ስላሉ ማለት ነው። እና አየሁትና በራሴ እይታ ይመቸው ማለት አንዳንድ የሚናገራቸው ነገሮች ያሸማቅቁሻል። እንደ ሴት ሀቅ እንነጋገር ከተባለ እንደ ሴት ያሸማቅቃሉ። ሴት ልጅ እንደመሆኑ ይሄ ተናጋሪ ነኝ ምናምን አይደለም። እንደ ሴት ያሸማቅቃሉ ወርዱ ያን ነገር እኔ አልወደውም። ሀቅንን እኔ ልስሻለሁ እንጂ ነገርሽን እንደዚህ አይነት እንትንሽን moderator ጸድዬ ምን ሆነሽ ነው እስካሁን? በእናትሽ እንደ እኔ ጋር ሲጫወታ እየተናገረ የነበረው ንግግር እኔን አይመጥነኝም። እሱ የሚናገረው ወይም እኔን የሚያዘኝ እኔን አይመጥነኝም። ያ ደግሞ ያንቺ ወይ የሌሎቹ ጭንቅላት አይደለም እኔ ሊያ ነኝ። የራሴን ጭንቅላት ይዤ ነው ወደ ሚዲያ የመጣሁት። የእሱን ጭንቅላት ተከትዬ አይደለም የመጣው። Comment ሰጪ አይደለሁም። ሰው አልስማማም ካልኩ ወጣሁ።
ከወጣው በኋላ የራሴን ሀሳብ አሁን ለአንቺ የምሰጥሽን ሀሳብ ሰጠሁት። No፣ ስለ ሴት ልጅ respect የለውም። ብዙ ጊዜ አይቼዋለሁ። ሴት ልጅ ይረግጣል። ትክክል ንግግር አይናገርም። ለሴት ልጅ ያለው ነገር አልተመቸኝም። So ከእንደዚህ አይነቱ እናቴን ብትሆን ብሎ ካለኝ፣ እናቱን ምሳሌ ከሰጠኝ ለእኔ መቼም respect አይኖረውም ወንድ። ምክንያቱም ሴት ልጅ እናት ከእናት ጋር ስታወዳድራት ሺህ ጀግና ወንድ ቢኖር personally የፈለግከውን ብትል እናት ስትል ለእናት ስትል ዝቅ ትላለህ። እንደዛ ብሎ ከመለሰልኝ ይሄ ልጅ ከኔ ጋር እኩል ሊሄድ አይችልም ብዬ ሀሳብ ነው የሰጠሁት። ከዛም በኋላ በውስጥ ጻፈልኝ። ሲጽፍልኝም ኧረ እባክህ የምን እንሰጣጣለን አለኝ። No, no, no፣ የምንሰጣጣው እኔ እናንተ ውጭ ሀገር አይደለንም ያለ ነው። Personality ን የሚነካ ነገር ስትናገረኝ ዝም አልልህም። ህግ አለበት፣ ህግ እንዳለ አሳይካለሁ። እኔ አልሰደብኩም። የሰደብኩን ቪዲዮ ታመጣዋለህ። እኔ አንተን የዘለፍኩህን፣ የሰደብኩን፣ ያዋረድኩህን ቪዲዮ ታመጣዋለህ። አንተ ግን እኔ ስሜን ጠርተህ ቪዲዮ ሰርተህ ሰድበኸኛል። ይሄ ደግሞ አይፈቀድም። ውጭ ሀገር ያሉት እንደማይከሰሱ ስለሚያውቁ ነው። አንተ እሺ አልከስም፣ ግን ታየዋለህ። አልናገርም። ይመችህ። ምን የፈለግከውን ማለት ትችላለህ። በየቀኑ ቪዲዮ መስራት ትችላለህ። Comment ማንንም አያድንም። By the way comment ከተጠያቂነት አያድንም። በ comment እና በ viewer ቢሆን ኑሮ ጆን ዳንኤል አይታሰርም ነበረ። ይህም ማወቅ አለብህ። Personality ን መንካት አትችልም። ኢትዮጵያ ሳትኖር ትነካዋለህ። እዚህ ሀገር ቁጭ ብለህ ግን የኔን personality መንካት አትችልም፣ አትችልም።
አሁን አንቺ ያለሽ ያልሽው ከእሱ ጋር በምንም አጋጣሚ ቁጭ ብዬ አላወራም ነው በቃ አጭር።
አዎ አላወራም። ለምን አወራለሁ? ሲጀመር ለማይከብረኝ ወንድ ለምንድን ነው ቁጭ ብዬ የማወራው? የሚያከብረኝን ወንድ ነው ቁጭ ብዬ
አይ እሱ እኮ ስሚልዬ ትምጣ ስለው ካልተጫጫ ተከባብረን ነው ስላለ።
Moderator ኦች እንዳለ አነሳችኋለሁ። እዚህ ቤት ያላችሁት ገብታችሁ እኔ live ስገባ ሲሳደቡ block ካላረጋችሁ እንዳለ ነው ማነሳችሁ።
በቃ guys ካልፈለገች የራሷ
መታሰር ቢኖርብሽ የምትታሰሪው አንቺ ነሽ እኮ። የሚያሳስር ነገር እኮ ስለሌለብኝ እኮ ነው የማልታሰረው እንጂ እኮ ከህግ የማመልጥ ሰው አይደለሁም። By the way ከህግ አላመልጥም። ከህግ ማንም አያመልጥ። እኔ ሙንን personality ውን የሚነካውን ነገር ከተሳደብኩት እሱ መጠየቅ ይችላል። አልሰደብኩትም። እኔ ወንድ ልጅ አያከብርም ያልኩት፣ ሴት ልጅ አያከብርም፣ ለሴት ልጅ ክብር የለውም። የቀልድ አደረገ እየተንዛዛ መለሰ። By the way ዲግሪ አለኝ እኔ እኮ በትርፍ ሰዓቴ። No, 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 no። ዲግሪም ኖረ ማስትሬትም ኖረ የተማረ ሰው ያገናዝባል። አንተ ስትናገር እያገናዘብክ አይደለም የምትናገረው። ማለት አንዳንዴ እኮ ብዙ ጊዜ ትላለህ፣ ይሄ ፍምስናን ደደብ ስትሆን ያገኘው የምትለው ንግግር አለ አይደለ? ፍምስናን ደደብ comment አታጥፊ።
የራሷን ሀሳብ ሰጠች፣ እሱም የራሱን ተው እስኪ በቃ በሁለት
እናንተ ማለት ብሎ መልስ እየሰጠኝ ላናግረው አልችልም። ይሄ የኔ ክብር ነው።
ቀጣዩ በቃ
ክብሬን የሚጥለኝ ሰው ጋር አልገኝም። በመጀመሪያ ደረጃ ክብሬን የሚያዋርደው ሰው ጋር አብሬ አልሆንም።
ዲያን አውርቻታለሁ። ቆይ ከማውራት በፊት ላይ ተነጋገሩ። እሱንም ሳናግረው ማንጫጫ ከሆነ ያልከኝን ማለት ነው exactly ያልከኝን ነው የነገርኳት። ከዛ ሳሄ
ቆይ እኔ ጋር መጥተው እንትን comment ላይ ብዙ ነገር እያሉ ነበር። እሱ ላይ እንደርሳለን። እስቲ ምን ምን አለችሽ? እስቲ ንገሪኝ ከአንቺ አፍ ልስማ።
መጀመሪያ በሌላ ስልክ ሳያ ብቻ ስለማንም ሰው እንድታወሪ፣ እንድታስታርቂ፣ እንድታስማሚ እዚህ ውስጥ እንድትገቢ አልፈልግም ብላ አለች። ከዛ መጣ አይ እንደዛ ትበይ መጀመሪያ እንትን የኔንም ነገር ስሟ ላይ እሷን side ያለችውን ነገር ተናገረኝ። ከዛ አንተ ያልከው አይ እኔ እሱ እኔ አላቅም። አሁን አንተ እሷ የምትለኝን ነገር አላቅም። አረብ ሀገር ምናምን የሆነ ደግሞ የሰደብካት ምናምን record ኡን ተቀምጧል እና ይሄ ሁሉ ነገር እኔ ትቼው ነበር፣ ግን እሱ ነው እየኮሰኮሰ እንድናገረው የሚያደርገኝ እና ህግ የለም ብሏል። በህግ እንነጋገር።
ዩቲዩብ ላይ ማለት ነው። አሁን ምን አለ መሰለሽ፣ ሰዎች በጣም ሰንፈዋል። ሰርቶ ለማግኘት ገንዘብ በጣም ሰንፏል። ኦንላይን ላይ እንደምታዩ ብር አለ። ቀላል የሚመርጡት። ከዛ ቀላል መንገድ ምንድን ነው? አንዱ ስለ ሰው አውርቶ ሰዎችን ስቦ 200 ወይ 100 ሰው የሚያይሽ ከሆነ ሰውን out of nowhere ትመጪና ትሳደቢያለሽ ወይ ደግሞ እከሌ እንዲህ ነው እከሌ እንዲህ ነው ትይና 1000 ሰው ሲገባልሽ አንቺ በዛው እንጀራ ማዳመቅ፣ እንጀራ ለማግኘት መጣር ምናምን አለ። እንደዚህ አይነት ነገር አለ። ምን አለ መሰለሽ፣ አሁን በጣም ያስጠላኝ ነገር እኔ ሰው የሚያወራውን ነገር አይኖርም። አንዴ ይመጣል፣ እወድሃለሁ፣ አደንቅሃለሁ፣ በዚህ ተፈልጬ ደስ ብለህ ምናምን ይላል። ከዛም በኋላ የሆነ ሰዓት ላይ ደግሞ ብር ለማግኘት በቃ ሲሟሟታል ምናምን። አሁን ለማንም እንጀራ አልሆንም።
የማንም ስለኔ አውርቶ ገንዘብ እንዲያገኝም አልፈልግም። ሰዎችም ይሰጡታል ብዬም አላስብም። አሁን ዋናና የተነሳበት ምክንያት ምንድን ነው? ከአንቺ ጋር ባለፈው ያወራነውን ነገር ተንተርሶ ነው የተነሳው።
አዎ፣ ትቼው ነበረ። ሰድቦኝ ወጥቼ record ኡን አስቀጣለች። ሰድቦኝ ወጥቼ ትቼው ረስቼው ነበር። ከዛ በኋላ ግን እሱ መቆስቆስ ጀመረ። ሲቆሰቁሰኝ ይህችን ነገር አገኘው። ከዛ ተናገርኩኝ አለችው።
አዎ።
በሴት ነው።
አንቺ ምን አልሻት? አሁን ቤታ ለእኔ አስረዳሽኝን አላስረዳሻትም ማለት ትንሽ እሷ ስለ ሕግ ማወቅ ምናምን ብዙም አላ ሰው ልጅ በ life ይደክማል፣ ከሀገር ሀገር ይዞራል ምናምና በዛች መሀል ያለፈ የህግ ትምህርት ምናምን አንዳንድ ስለ ህግ ሲቪክ ትምህርት የሚጀምረው by the way ከ6 በኋላ ነው። ስለ ሲቪክ፣ ስነ ዜጋ፣ አንዳንድ የ law ትምህርቶች ምናምን reach ላታረግ ትችላለች። እና ምን አልሻት አንቺ አሁን ባለፈው በያዘችው ነገር እኔን የሚያስከስስ ነገር ነው? ድንገት እስቲ አንቺ እንድታስረጃት ነው።
እኔ እንደዚህ በመሀላቸው አልግባ፣ ግን አንደኛ
መሀል መግባት ሳይሆን እኔና አንቺ አወራ ነው እኔን ያስከስሳል።
የትኛው?
አሁን እንደዚህ አይነት ታሪክ
ስለ ልጁ ነው አያስከሱ ስለ ልጁ ማስከሰስ ሳይሆን ለምሳሌ እኔ ይሄ የሰደብካት ምናምን መስሎኝ ነው ያልከውን እሱን ራሳቸው እኔ እናንተ ያወራ ነው ለምሳሌ አሁን እንኳን ከሱ ተውና ለፖሊስ የሰጠኸውን ቃል እንትን ላይ ስትገባ እኮ ሀሳብ መቀየር ትችላለህ። ገብቶሃል? ምንድነው guys ምን ላይ ነው ሲገባ ሀሳብን መለወጥ፣ ፍርድ ቤት ሀሳብንም መለወጥ ይቻላል። አሁን ለምሳሌ አንተ እንደዛ ያልከውን entertain like እንዴት ነው ሰዎችን ዝም ብዬ በቃ ሞቅ ሞቅ እንዲ live እንዲነሳ ምናምን ዝም ብዬ ነው ያልኩትኝ ምናምን ስም ካልጠራ፣ አንደኛ ስም አልጠራ።
ህግ እኮ ካለማወቅ እኮ ነው ቤታዬ፣ የኔ ፍቅር። እናንተ ፊልም ላይ የፈረንጆቹ ፊልም ላይ ያለ ብዙ ጊዜ እንደነገርኩሽ አንዳንድ ሰው ያው እጣን አጭሶ ምግብ እየበላ ምናምን ብዙ ነገር ያልፈዋል ለሰው ሲያወራ ምናምን እንጂ ፊልም ላይ ብቻ ራሱ የምታየው ነገር አለ። ፊልም ላይ ምን ይባላል መሰለሽ፣ ሰዎች ሲታሰሩ ፖሊሶቹ ቀድሞ የሚሏቸው ምንድን ነው? ያለመናገር መብት የተጠበቀ ነው ይባላል። አሁን ፖሊስ ቢይዘኝ ያለመናገር መብት የተጠበቀ ነው ቢይዘኝ ራሱ። ሁለተኛ ደግሞ ነገሩን ነው ማየት ያለብሽ። እኔ ታሪክ አነሳሁን ለአንቺ ነገርኩሽ፣ እንደዚህ አይነት ታሪክ ሰማው። ምን አይነት ታሪክ ሰማው? አሁንም ደግምልሻለሁ። የሆነ ወንድ ከሆኑ ሴቶች ጋር ይጣላል። ሴቶቹ ልጁን አስገድደዋል። በዚህ መሀል የተነገረኝን ታሪክ የተናገርኩት የልጁን ስም አላነሳውም።
መጥፎ መጥፎ ነገር አበላት። እኔ እዚህ ስላለው
አይ ተይ ተይ፣ እሷ ያለችኝን ሰምቻለሁ። Gay ነው ምናምን እንዲሁም ባይሆን ልጅ አላት እንጂ እሷ እንደዛ የሚል ሰምቻለሁ።
ብለው ሰድበውታ ምናምን እንደዛ እንኳን ብለውታል። እኔ እንኳን በዛ ልክ ሄጄ አልሰደብኩትኝም፣ አልተናገርኩትኝም። የሰደብኩትን አምጥቶ ያሳየኝ። እኔ በዛ እንኳን ልክ አልተሳደብኩም። ሀሳቤን የገለጽኩ ለሴት ክብር የለውም። የቀጣይ ቅጣት ደግሞ እኔን አይመለከተኝም ብዬ ነው የተናገርኩትኝ እና እንጂ እኔ በዛ ልክ
ግን ገና አራስ ናት እሷ፣ ገና I think አሁን የወለደችው I don't know ልጁ አባት እንጃ። ታውቂያታለሽ በደንብ life ፏን የእሷን?
እንደ ኧረ እኔ ከቲክቶክ ውጭ ሁላችሁንም አላውቃችሁም። እንዴት life አላውቅ ይችላል? ኢትዮጵያ አይደል እኔ የምኖረው።
ስልሽ አላውቅም። እኔ ከባድ life እያሳለፈች ይሆናል። ለምን ሰው ልጅ desperate ከሆነ ለእያንዳንዱ ወሬ የሆነን ወሬ አጋኖ በማያገባው እየፈተፈተ እጣን እያጨሰ የሚያወራ ከሆነ attention ጥማት አለበት ሰው። የእሷን ወሬ እንዴ ስለ ሰው በማውራት ቢሆን እኮ ያልገባችበት ቤት አለ እንዴ? እሷ ቤታ እንዴ የእሷ record እኮ ፍርድ ቤት የሚያሰቅል እኮ ነው። ስንት ሰው እንዴ የእሷ እኮ አሁን ቆይ አንዴ አንዴ እንዳለ record እኮ በወጣልሽ የምትናገረው ነገር እንዴ ፋብሻለሁ ምናምን፣ ይሄ በጣም ትክክል ያልሆነ ነገር ነው። እንትን
አይ የዚህ ደረጃ ባይሆንም
አንዴ አንዴ ቤታዬ፣ ሩሃማ ሩሃማ፣ ከሴቶች ጋር እሳሳቃለሁ፣ እጫወታለሁ፣ ደስ ብሎ life ኤን entertain አድርጎ ለመውጣት ነው ጥረት። እንዴ እሷ እኮ ከጀመረች እስከ መጨረሻው እኮ ስለ ሰው ነው የምታወራው። ስለ ሰው ማውራት የሚያስጠይቅ ቢሆን ኖሮ እንደሷ መጠየቅ ያለበት ሰው የለም እኮ። እና ምን ልልሽ መሰለሽ
Of course ባሌን ካሻፈደች ጓደኛዬ አሲድ ባችል ከፍዬ አስገ ይህንንም record አድርጉ።
ይሄ ራሱ ስለ ሕግ የምናወራ ከሆነ ጠንከር ቢል እኔ የፈለገ ስለ ሰው ላውራ ገልሽ። አሁን ወደ ነገር ወደ እኔና እሷ ስንገባ እኔ ከጅምሩ አላቃትም ነበረ። ዩቲዩብ ላይ እንደዛ መሰራቱንም አለመሰራቱንም አላቅም ነበረ። እኔ ማቃት መቼ መሰለሽ? ሰው share አረገልኝ። እንደዛ ስሰማ ውይ እቺ ልጅ ለእኔ ጥሩ አመለካከት አላት አልኩኝ። የሆነ ጊዜ ላከችልኝ። ስትልክልኝ አስገባዋት። በጣም ነው ደስ የምትለኝ ምናምን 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 ብላ አወራችኝ። አወራዋት፣ ችግር የለውም ሰላም።
ልደት የደረሰ እንዴ?
ከዛም ኤማ unfollow አረገችኝ። Unfollow ስታደርገኝ እናንተ ጋር ገብቼ ነው፣ ምን ነው unfollow አረግሽኝ ስላት አረ follow አረግሃለሁ እዚሁ ምናምን ብላ ላከች። ያኔ ነበርሽ አንቺ። ከዛም በኋላ ገባን፣ ማውራት ጀመርን። እንደነገርኩሽ የዛን ቀን ቅጣት ዕለት የተባባልነውን ላሳይሽ። የተባባልነው እኔ ያልኩት ላሳይሽ።
እንደዚህ ይኸውልሽ እንደው
ምን እንዳልኳት ታውቂያለሽ? ሴት የበላይ ናት አለችኝ። የበላይ አትሆንም አልኳት። በምንድን ነው የበላይ የምትሆኑት አልኳት። ሴት የበላይ ቆይ።
ምን የሚባለው የሆነ ሴቶችን ይሳደባል። ሴቶችን ለሴቶች respect የለውም። እንኳን አልተሳደበ ደጋፊ
አየሽው፣ ደጋፊ ነኝ ቢሰድበኝም አለች። ይሄ የአሁን ጊዜ ቪዲዮ ነው። እኔ ድሮ የምሰራቸውን ቪዲዮዎች ላሳይሽ። ወደ
እንደ ከሱም ሰማ ያው የሱ like የሆነ ፈቃደኛ ነው በሚል አንቺ እስኪ ፈቃደኛ ትሆኛለሽ ብዬ ነው like ላምጣትና አውሩ ስለው አምጫትኝ እናወራለን። እሷም እየሰማ
የሚሳደበው ስድብ ላሰማሽ።
እሱ guys እንደዛ ስላለ ነው like እሷም እየሰማ እኔም እየሰማ የተግባባን እየተሰማማን
እኔ የሰደብኩትን ስድብ personally የሰደብኩትን ስድብ ያምጣው። እሱን የሰደብኩትን እኔ የሰደብኩት ሴት ልጅ አያከብርም፣ ለሴት ልጅ ክብር የለውም። ከእንደዚህ አይነት ሰው ጋር እኔ አላወራም፣ መብቴ ነው። ሲቀጥል ደግሞ ያን ያህል issue ሆኖ በዚህ ጉዳይ እኔ በሱ ጉዳይ ሀሳብ መስጠት አልፈልግም።
በቃ ተዋት guys፣ በቃ ረፉ። ውይ Comment እኮ እያባባሳችሁ ስለሚሆን ነው።
Connected successfully.
ያ
ምን ስትይ ነበር? Record አለ እኮ፣ በጣም ነው የሚመቸኝ፣ መሆን ይመቸኛል ምናምን ስትይ ነበር። አንቺ አይደለሽ እንዴ? ብሔር ከብሔር አበጣበጥሽ፣ የብሔሩ ከነሞጣ ሲያስቀይሙሽ አሁን እዚህ መጣሽ። አሪፍ gift ማግኛ ደግሞ አገኘሽ። ዩቲዩብ ላይ የሚያይሽ ሰው ጠፋ። ዩቲዩብ ላይ የሚያይሽ ሲጠፋ አሁን እዚህ ፀጉርሽን አሳምረሽ ከኔ ጋር ለመሰዳደብ መጣሽ። ደግሞ ታወራለች እንዴ? እዛ ብሔርሽን ቀይሪ። ደማረነኝ አንዴ ትግሬ ነኝ አልሽ፣ ሰው አበጣበጥሽ፣ ሰው አልሰማ ሲልሽ ወደኛ መጣሽ። እኔ ሰው ሳይደርስብኝ አልደርስም ሲጀመር እዛ የማንም አረብ
Anyways ከዚህም በኋላ በጣም የሚደብር ነገር ነው የተሳደበው። አንድ ነገር ልንገራችሁ፣ እኔ እሱ ቤት ገብተው እንደሚሽለጠለጡት አይነት ሴት አይደለሁም። እኔ ሊያ ነኝ። ሊያ ሊያ በክብሬ አልደራደርም። ያውም አጠገቤ አፍንጫዬ ላይ ተቀምጦ ማለት ነው። ይህንም ማወቅ አለባችሁ። ሊያ ሰውን እንትን ትያለሽ፣ የሚያስጠይቅ ይኸውልሽ፣ ህግ ኢትዮጵያ ላይ ህግ እንዳለ በእኔ መማር ትችያለሽ። የሚያስጠይቀውን ስናገር ማንም ሰው እጁን አጣምሮ አይቀመጥልኝም። ጥፋት ሳጠፋ ማለት ነው። ስናገር እንዴት መናገር እንዳለብኝ ያውቃለሁ። ሲቀጥል አንቺን አይደለሁም ወይም እንትናን አይደለሁም። Personality ን የሚያወርድ፣ ሴትነቴን ከሚንቅ ወንድ ጋር ቁጭ ብዬ እኔ አላወራም። እዚህ comment ላይ ልክ ነሽ፣ ልክ እኮ ነው ምናምን፣ ልክነቱን እናንተ አይደላችሁ የምትነግሩኝ። ልክ ናችሁ። User name ማንነታችሁን ደብቃችሁ ስለምታወሩ ነው። ሲቀጥል እንደ ማንኛውም ሰው አክብሬው ነበረ። አልጫወትም፣ ሴት ልጅ ስለማያከብር አልፈልግም ካልኩኝ መብቴ ነው። ይሄን ሁሉ ውርጅብኝ መውረድ የለበትም እኔ ላይ። ሙሉ እኮ እንደዚህ ነው። ለምሳሌ ቃሉን አልጠቀመውም። ወንድ ለው ይሰድቡታል አይደለ እንዴ? እነሱ እንደሱ እንኳን ብያ የተናገርኩት ሴት አይደለሁም። ለወሬ ለድምቀት ቢሆን ኑሮ እኮ፣ ውጭ ሀገር ቢሆን ኑሮ እኮ እንደዚህ እነሱ የሚያወሩትን still የነፍ ነገር አለ ብዬ ማውራት ችል ነበረ፣ ግን አላወራውም። እኔ እንደዚህ አላልኩትም። እሱ ግን ወጥቶ ጭራሽ መጥፎ ቃል ነበር ሲናገር የነበረው። ምንም ቃል ከአንደበቴ ሳይወጣ፣ ምንም ሳልለው፣ አይ ከአንተ ሴት ልጅ respect ስለሌለ ወሬ ወሬ ከአንተ ጋር እንትን ስላላልኩኝ አላወራም፣ መብቴ ነው። በቃ አልፈልግም ካልኩ መብቴ ነው። ማንም አያስገድደኝም። በተቀረ ሊያ ብዙ ጊዜ እየመጣችሁ ሊያ እንዲህ የለውም። አንተ ቪዲዮ እየሰራው ተናገር፣ ችግር የለውም። ህግ ግን እንደዚህ ሀገር እንዴት እንዳለ አሳያለሁ። Anyways አሁን ለዚህ ነው አትግቢ እዚህ ውስጥ ያልኩሽ እና በሱ ጉዳይ አትግቢ።
አይ እኔም እንድታወሪ ያደረኩሽ ያው እሱም የራሱን ሀሳብ ስለተናገረ fair እንዲሆን አንቺም የራስሽን ሀሳብ እንድትናገሪ ነው። ግን እኔ just አንቺም እሱን ፊት ለፊት መጣችሁ ብትነጋገሩ እዛ ደረጃ ባይሄዳል አይደል ብዬ ነው እንጂ ምንም እኔ ጋር ምንም የሚያገናኘው የለም። ግን like እዚህ የከፋ ነገር ውስጥ ሁለታችሁም አትግቡ በሚል ነው። አንድ ሀገር ስላላችሁ እዛው በዛው ገባሽ። እዚህ ሌላ ነገር
አንቺ ዝም በይ። እኔ ምንም አላልኩ። እኔ አሁን ሊያሾ ሊያሾ ብላችሁ ከእሱ ጋር ልታወዳድሩኝ የፈለጋችሁ ሰዎች እኔ የተናገርኩትን ቪዲዮ አምጡና አሰሙ። ችግር የለውም። Anyways ተው።
ተይው ተይው፣ በቃ ሊያ ተረጋጊ። በቃ ተይው በማርያም።
ለዚህ ነው አትግቢ በእሱ ጉዳይና በእኔ ጉዳይ ዝም በይ። ብዙ ሰው እየመጣችሁ እንትን አለች እንትን አለች። እኔ ማንም አሁንም ቤታን ስለማከብራት ነው መጥቼ ተናገርኩ።
አይ እኔ just ገባሽ ያው ይሄን እግዚአብሔር እንደዚህ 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 መባባላችሁን ደረጃ ይሄን ደረጃ የአረብ ምናምን ያልሽው እሱ አላውቅም፣ ግን እሱ just ላስገባት ምናምን ስለው አስገባያ፣ ግን ሳንጫጫው ካለ አይደለ ሳንጫጫ እሷም ሀሳቧን ካቀረበ እኔም ሀሳቤን ካቀየርኩኝ ተስማምተን ማውራት እንችላለን አይነት ነገር ስላለ በቃ እንደዚህ።
ለምን እችን ቀን እንደጠበቅካት ደግሞ አቅላለሁ፣ ዘረግፍልሃለሁ። ተናገረኝ፣ እጀምርሃለሁ። እጣኔን እያጨስኩ ቡኔን እያፈላው ሰራብሃለሁ። ይህንን እነግርሃለሁ። አልፈራህም። ድሮ ቀረ እባክህ።
ሊያ እንዴት ነሽ?
አለሁልህ ሙዬ፣ እንዴት ነህ?
አለሁ። Unfollow ካረግሽኝ በኋላ life እንዴት እየቀጠለ ነው?
እኔ እኮ አሁንማ follow አደርጋለሁ። አባቴ ክፉ ነገር እንዳትናገረኝ ነው።
ኧረ አልናገርም፣ ግን ለምንድን ነው unfollow?
ይሄ ግን follow ሽ ጨመረ።
እኔ አይደለሁም እኮ unfollow ያደረግኩት።
ባለቤትሽ?
እኔ single mom ነኝ፣ ባለቤት የለኝም።
ምንም ማውራት አያስፈልግም። ዮኒን ካላችሁ ደግሞ ዮኒ ሰደበኝ እሰድበዋለሁ። ጨዋታው ነው፣ አለቀ። አትንኩኝ፣ ከነካችሁ ይመልስላችኋለሁ። በተቀረ ግን ዮኒ ይሄ አስቀይሞ ከሆነ እንደ እውነት ንገሪኝ ካልሽኝ ከዚች ዞኔ ጋር መታረቀ ደብሮኛል። ቢሆንም ግን it's okay, it's okay፣ እንኳን ታረክ ሰው እሷን ብላለች። ሰው በሌለው ጊዜ የ social media ድምቀት የቱ ጋር እንደሆነ ስለሚታወቅ ተጠቅማለች። ይመቻት። ግን እኔ አንተ ቢያደርገኝ አልታረቅም። ልጄን የነካ
ሊቹ አሁን እኮ እሱ ያዘዘኝ የቤት ስራው ሌላ ነበረ፣ ግን እኔ መጀመሪያ ሁለታችሁ ተነጋገሩና ሁለታችሁ ታረቁ ብዬ ነው። ገብቶሻል? አንቺና ዮኒ በጣም የሚዲያው ድምቀት በጣም ረጅም ጊዜ የምናውቃችሁ ሰዎች ናችሁ። ሁለታችሁም respect አለኝ እና እናንተ በዚህ መልኩ ውስጣችሁ በጣም positive energy positive ነገር እያለ ስትቀያየሙ ጥሩ አይደለም እና መጀመሪያ እናንተን ላስታርቅ ብዬ ነው። እናንተ መጀመሪያ ምክንያቱም እሱ ይሄን እንደነገረኝ ከሆነ።